የባህር ዳር ከተማ አስተዳደር በነዳጅ አቅርቦት ስርጭትና ግብይት ላይ የሚስተዋሉ ችግሮችን በተመለከተ ከተለያዩ አካላት ጋር ከሰሞኑ ውይይት አካሂዷል። በውይይቱም ከባህር ዳር ከተማ አስተዳደር የሚመለከታቸው የስራ ኃላፊዎችን ጨምሮ የነዳጅ ማደያ ባለቤቶች፣ የተሽከርካሪ ማህበራት ታድመዋል። የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፈንታው ፈጠነ የነዳጅ አቅርቦትና ስርጭትን በተመለከተ የመነሻ ሪፖርት አቅርበዋል።
እንደ ባህር ዳር ከተማ እና እንደ ክልል እንደ ሀገርም ከነዳጅ ምርት አቅርቦትና ስርጭት ጋር በተያያዘ ምን መሻሻሎች አሉ፣ ምን ጉድለት አለ የሚለውን በግልጽ ማስቀመጥ እፈልጋለሁ ማለት ነው። የመጀመሪያው ጉዳይ ብዙ ሰው የሚያነሳው ከአቅርቦት ጋር የተያያዘው ነው። በዚህ መድረክ ማረጋገጥ የምፈልገው ከናፍጣ ምርት ጋር የተያያዘ የአቅርቦት ችግር የለም፣ እንደ ክልልም ማለት ነው። እንደ ሀገርም የለም፣ እንደ ክልልም የለም፣ እንደ ከተማችንም የለም። ከናፍጣ ምርት አቅርቦት ጋር በተያያዘ ማለት ነው። ሁለተኛ ከቤንዚን ምርት አቅርቦት ጋር በተያያዘም ከዚህ በፊት እጥረቶች ነበሩ። ከባለፈው መድረክ ንግግር በኋላ አቅርቦቱን በማሻሻል ብዙ ስራዎች ተሰርተዋል ማለት ነው። እዚህ ከተማ ላይ እስከ 256 ሺህ ሊትር ቤንዚን በአንድ ቀን እንዲኖር የተደረገበት ጊዜ ነው ከባለፈው ውይይት በኋላ ማለት ነው። ስለዚህ ቤንዚንም ከአቅርቦት አኳያ መሰረታዊ ጉድለት አይደለም የሚለው መያዝ መቻል አለበት። ይህም በመሆኑ ባለፈው በዚች በከተማችን በባህር ዳር በርካታ አርሶ አደሮች ጉልበታቸውን፣ እውቀታቸውን፣ ጊዜያቸውን በማሳቸው ላይ ማሳለፍ ሲገባቸው በየቢሮው ሲንከራተቱ የሚውሉበት ሁኔታ ነው የነበረው። ከዛ ውይይት በኋላ አንድም አርሶ አደር በዚህ ምክንያት አይጉላላም። ቤንዚን ያለባቸው ማደያዎች ከተለዩ በኋላ የግብርና ቢሮና በየደረጃው ያሉ የግብርና ጽሕፈት ቤት የጻፈውን ደብዳቤ መነሻ አድርገን ቤንዚን ካለበት ቦታ የቅድሚያ ቅድሚያ አግኝተው አርሶ አደሮች እንዲቀዱ ነው የተደረገው እና ሁሉም ማረጋገጥ ይቻላል። አርሶ አደር ከዚህ አኳያ ብዙ መጉላላት የቀረበት ሁኔታ ነው ያለው። ስለዚህ እነዚህ ነገሮች ከባለፈው ውይይታችን በኋላ መሰረታዊ ለውጥ የመጣባቸው እንደሆኑ እንዲወሰድ ፈልጌ ነው በዚህ መድረክ ማለት ነው። ከአቅርቦት አኳያ ይሄ መሻሻል ያለ ቢሆንም አሁንም ግን ያልተሻገርናቸው ጉድለቶች ደግሞ አሉ። እሱም በደንብ ማየት ያስፈልጋል። በዚህ መድረክ ከነዳጅ ማደያ ባለሀብቶች ውጭ ያሉ ሌሎች ባለድርሻ አካላት ተግባራቸውን በአግባቡ ካለመፈጸም ጋር ተያይዞ እየተስተዋሉ ያሉ ችግሮች አሉ። አንደኛው ነዳጅ በሀገር አቀፍ ደረጃ መንግስት ባወጣው የመንግስት ማስታወቂያ ዋጋ ብቻ ነው የሚሸጠው፣ ከዋጋ አኳያ ማለት ነው። ስለዚህ በክልላችን ባሉ ነዳጅ ማደያ ባለባቸው ከተሞች በሙሉ መሸጥ አለበት በተባለው ዋጋ ነው መሸጥ ያለበት። ስለዚህ ይህንን በመተላለፍ በኩል ባህር ዳር ጭምር የሚነሱ ችግሮች አሉ ማለት ነው። ይሄ አንዱ የመሰረታዊ ችግር ነው። በተቀመጠው ዋጋ አለመሸጥ የሚለውን አንድ ማየት ያስፈልጋል። ሁለተኛው የመጣውን ነዳጅ በቁጠባና በተቀመጠው አሰራር ለታለመለት ዓላማ ብቻ አለማዋል፣ ማታ ለሌላ አካል አስተላልፎ መስጠት እና የማይገባቸው ቅድም ሲባሉ የነበረው ባጃጆች በቀን የተፈቀደላቸውን 8 ሊትር ቀድተው የትራንስፖርት አገልግሎት ሲሰጡ መዋል ሲገባቸው የቀዱትን ቤንዚን አልበው እንደገና ደግሞ ተሰልፈው የመቅዳት፣ በዚህ ምክንያት ውጩ ከተማችን ላይ በየትኛውም አካባቢ ተገቢ ያልሆነ ነዳጅ መኖር። ስለዚህ አንደኛው ምንጭ መነሻ ላይ ማደያዎች ናቸው ብያለሁ። ሁለተኛው ምንጭ ደግሞ ለሕዝብ ትራንስፖርት አገልግሎት ይውላን ብለን የሰጠናቸው ተሽከርካሪዎችም ባልተገባ ዓላማ ላይ የሚያውሉ አሉ የሚለውን ማየት ተገቢ ነው። ሶስተኛው ቁጥሩ ሰፊ ባይሆንም አርሶ አደር ሆኖ በትክክለኛው መንገድ ለእርሻ ስራ የሚያውል እንዳለ ሁሉ በጣት የሚቆጠሩ አርሶ አደሮች ደግሞ የወሰዱትን ነዳጅ ለጥቁር ገበያ የሚያውሉበት ሁኔታ አለ ማለት ነው። ከዛ ውጭ መንግስታዊ መዋቅር ላይ ያሉ የመንግስት ተሽከርካሪዎች፣ መንግስታዊ መዋቅር ላይ ያሉ አካላት ባልተገባ እጥረት አለበት ብለው በሚያምኑት አሁን በክልሉ ያለውን የጸጥታ ችግር፣ የሰላም መደፍረስ ችግር ታሳቢ አድርገው ገንዘብ ለማግኘት ሲሉ ገንዘብ በሚገኝበት ቦታ ሁሉ እጃቸውን የሚያስገቡ አካላት መኖራቸው መረጋገጥ ተችሏል ማለት ነው። እና እንደ ክልል በህገወጥ ሲንቀሳቀስ በክትትል የተያዘ ከ250 ሺህ ሊትር በላይ ነዳጅ ተይዟል። እንደኛ ክልል ማለት ነው። ከ250 ሺህ ሊትር በላይ አንድ ቦቲ እስከ ተሳቢ የሚይዘው 45 ሺህ ሊትር ነው። ይሄ ምን ያክል ቦቲ ነው የሚለው ማስላት ይቻላል ማለት ነው። እና ይህን ያክል ቁጥሩ ሰፊ የሆነ ነዳጅ ባልተፈቀደ ሁኔታ ከቦታ ቦታ ሲንቀሳቀስ በቁጥጥር ስር የዋለበትና እርምጃ እየተወሰደበት ያለ እንደሆነ በዚህ አጋጣሚ ለማስገንዘብ ነው። እዚህ እንደምታዩት በበርሚል አሁን ቤንዚን የለም ነው የምንለው እንደ ክልል፣ ግን ያለውን ቤንዚን ላልተገባ ሁኔታ በበርሚል ጭምር በዚህ አይነት ሁኔታ ተጭኖ የሚወጣበት ሁኔታ እንዳለ ማየት ያስፈልጋል። በጀሪካን ልክ እዚህ እንደምናየው በጀሪካንም በተመሳሳይ እንደዚህ ተቀድቶ ሲንቀሳቀስ የተያዘበት ሁኔታ አለ። በሃይላንድ በዓለም አቀፍ መድረኮች በሕዝብ ተወካዮች ምክር ቤት ጭምር ሳይቀር ከተማችን የመጥፎ ምሳሌ ሆኖ የተነሳበት በዋጋ 1 ሊትር እስከ 650 ብር ይሸጣል እዚህ ከተማ ላይ። ይህን fact ኡን ነው የምንነጋገረው ማለት ነው። ከ20 በላይ ማደያ ያለ እዚህ ከተማ፣ ነገር ግን ሕግና ስርዓትን አክብረው የሚሄዱ ማደያዎች ቁጥራቸው 5 ሆኖ ካገኘ ነው እነሱ ጋር አቅርቦቱ ሳይቋረጥ በሚቀርብበት ሁኔታ እና ደግሞ ሕግና ስርዓት በሚለው አግባብ ዋጋን አክብረው እንደገና ደግሞ ለሚመለከተው አካል ብቻ ሽያጭ እንዲያካሂዱ የማድረግ ስራ እንሰራለን። በ team ወጥተን በምናይበት ሰዓት ከአንድ ቤት ተከዝኖ ያገኘ ነው 40 40 ሊትር የሚይዝ ሰማያዊ ጀሪካን አለ ትላልቅ፣ በሱ በብዛት ተከዝኖ ያገኘንበት እርምጃ የተወሰደበት ሁኔታ አለ። እዚህም ከተማ ላይ በነገራችን ላይ ከ2576 ሊትር በላይ ነዳጅ ተይዟል። እዚህም ከተማ ላይ ውሳኔ አርፎበታል። እዚህም ባህር ዳር ላይ ማለት ነው። ስለዚህ ይሄ እዚህ ከየት መጣ፣ ምንጮቹ እነማን ናቸው የሚለው በደንብ መነጋገር ይጠይቃል። አቅርቦቱን በተገቢው ሁኔታ manage ካለማድረግ፣ ኃላፊነትን ካለመወጣት እና የመንግስትን ጫና ካለመረዳት ይህ ሀብት መንግስት ከፍተኛ ቢሊየን ብር መድቦ ነው ከውጭ የሚያስገባው በድጎማ ማለት ነው። እና መንግስት ባደራ ለባለ ሀብቶች የሰጠው አሰራጩልኝ ብሎ ነው ማለት ነው። እና ይህን ኃላፊነት አለመወጣት በስፋት ይታያል። አንዱ ይህን ማየት ይቻላል። ስለዚህ አሁን የአቅርቦት ችግር አለ እያልን የምናጯጯኸው ጩኸት የአቅርቦት ችግር መኖሩን የሚያሳይ አይደለም። በዋናነት የቀረበውን ነዳጅ ለተባለው ዓላማ በቁጠባ እና በተቀመጠው ስርዓት ማስተዳደርና መምራት አለመቻል ችግር እንደሆነ በደንብ መግለጫ ለመስጠት ፈልጌ ነው እዚህ ማለት ነው። ስለዚህ እዚህ ያላችሁ የነዳጅ ማደያ ባለሀብቶች፣ እዚህ ያላችሁ የተሽከርካሪ ማህበራት የሚመለከታቸው አካላት፣ እንዲሁም የጸጥታ አመራሮች እና የሚዲያ ሰዎች እውነታው ክልላችን ላይ ያለው ነባራዊ ሁኔታ የሚያሳየው የዚህ አይነት የሽያጭ ስርዓት ያልተገባ የሽያጭ ስርዓት እንዳለም ጭምር በደንብ መረዳት፣ ይህንን በጋራ መከላከል፣ አንድ ተቋም ብቻ ይህን የሚያድነው አይደለም። በሂደት አሰራር እያበጀን ነው። ባለፈው እንደተነጋገር ነው በተለይ በሪጂኦፖሊታን ከተሞች ከተማው እያስለማ ካለው ከ smart city CC ካሜራ ጋር ሁሉም ማደያዎች እንዲገቡ 24 ሰዓት ቁጥጥርና ክትትል እንዲደረግባቸው even የመንግስት መዋቅር ሆኖ ችግር ሲፈጥርም እጅ ከፍንጅ የሚያዝበት እንጂ እንዳሁኑ ምቹ ሁኔታ የማይፈጠርበት ሁኔታ እንዲኖር አስገዳጅ አሰራሮች እየዘረጋን ነው። አንድ ይህ ከመጣ በኋላ ነው። ሁለተኛ ራሱ ማደያዎች ሁለት ነገር እንዲያሟሉ፣ አንደኛው ሁሉም ዋይፋይ ሊኖራቸው ይገባል። ሁለተኛው CC ካሜራ ሊኖራቸው ይገባል። ሁሉም ማደያዎች ለምሳሌ ቶታል ሸዋበር አለው CC ካሜራ። ስራ አስኪያጁ ቢሮ ላይ ቁጭ ብሎ ነው ሁሉን ነገር የሚከታተለው። የጸጥታ መዋቅር አይፈልግም። ራሱ ነው ስርዓት የሚያስከብረው። እዛ ማደያ ላይ አርሶ አደሮች ሲመደቡ፣ ባጃጆች ሲመደቡ፣ ማንኛውም ነዳጅን በህጋዊ መንገድ ለመቅዳት የሚፈልግ ሰው ሲመደብ በደስታ ነው የሚሄደው። ችግር ሲፈጠር ደግሞ ራሱ ወጥቶ ነው የሚይዘው ማለት ነው። ሰውየው አጋልጦ ነው የሚሰጠን። ማን እንደሆነም ጭምር እናውቀዋለን። ባንኖር እንኳ በቦታው ይህን ችግር ማን ፈጠረው የሚለውን ጭምር እናውቃለን ማለት ነው።
እና ማደያዎች ወደዚህ የተሻሻለ አሰራር መግባት አለባቸው የሚል ሀሳብ ነው ያለና በባስ ጭምር ሳይቀር ከጭነት መኪና ወጥቶ በሚኒባስ በባስ ያዋጣል በሚለው ነገር ሁሉ ሳይቀር ነዳጅ እንደዚህ እየተሸጠ ነው። ይህንን የሸጡት ማን ናቸው? ምንጩ ማን ነው? ያለማቅማማት ማደያዎች ናቸው። የመጀመሪያው ማለት ነው። ሁለተኛው ማደያዎችን ፍላጎት ባይኖራቸው በኃይልና በጉልበት የሚቀዱ አካላት ናቸው። ስለዚህ እሱን ማስተካከል በዚህ እንትን ያስፈልጋል። ስለዚህ በዚህ አጋጣሚ እዚህ ከተማ ላይ በጸጥታ መዋቅሩ የተጀመረ በሚዲያም ያየሁት ጥሩ ስራ አለ፣ ባርኮድ የተለጠፈላቸው እሱን በፍጥነት አጠናቆ ህገወጥ የሆኑ በዚች ከተማ ላይ መኖር የማይገባቸው ተሽከርካሪዎች መልክ መያዝ አለባቸው። ከዛ ውጭ ያሉት ተሽከርካሪዎች ደግሞ ስርዓት መበጀት አለበት። ይህ ከሆነና ሁላችን ከተረባረብ አቅርቦቱ ላይ ያለው አይደለም መሰረታዊ ችግር የሚለውን በደንብ ማየት የሚያስፈልግ ይመስለኛል። እና ልክ በዚህ አይነት ሁኔታ ነዳጅ ከቦታ ቦታ ዝውውር ያደርጋል። ከ5 ሰዓት ተኩል እስከ 8 ሰዓት ባለው አሳቻ ሰዓት በምሳ ሰዓት ህገወጥ ነገር ይሰራል ማደያዎች ላይ። ማታ ማደያ ይዘጋ። አንድ አሰራር መከበር ያለበት በዚህ አጋጣሚ መግለጽ የምፈልገው የኛ ተቋም በየደረጃው ማድረግ ያለበት 11 ሰዓት ተኩል ነዳጅ ማደያዎች ያላቸው ነዳጅ ታውቆ ተለክቶ መዘጋት ካለበት መዘጋት አለበት። ይህን አቅጣጫ ያወረድ ነው። ጠዋት ደግሞ ስራ ሲጀምሩ ካቆሙበት መሆኑ ታውቆ መከፈት አለበት። ይህ ስራ በኃላፊነት ተወስዶ እየተሰራ አይደለም። ስለዚህ ይህ ችግር ካልተፈታ ለህዝባችን ተደራራቢ ችግር ነው የሚሆነው። እዚህ ክልል ላይ ያለን ሁላችንም እንደምንረዳው ለማህበረሰባችን ተጨማሪ ችግር እየተከሰተ ላለው ለኑሮ ውድነትም አባባሽ ሆኖ ነው የሚቀጥለው ማለት ነው። ስለዚህ በፍጥነት መታረም አለበት። እነዚህ ነገሮች እንዳሉ በደንብ ማወቅ ያስፈልጋል። ስለዚህ ከዛ በኋላ እርምጃዎች መውሰድ ጀምረን አንደኛው እንደዚህ ጥቆማ በደረሰን ቦታ ሁሉ እያፈነፈን የደረስንበትን ነዳጅ ደግሞ ክስ ተመስርቶ ውሳኔ እስከሚያገኝ መጠበቅ ብቻ ሳይሆን ነዳጁ ተሽጦ በመሂ 85 ባደራ ተቀምጦ ጭምር ለባለሀብቱ በማይመለስበት ሁኔታ፣ ለህገ ወጡ በማይመለስበት ሁኔታ ክሱ ግን እንዲቀጥል የሚያደርጉ ስራዎች ነው እየተሰሩ ያሉት። አንድ ሁለተኛው ችግር የታየባቸው ማደያዎች ላይ እርምጃ መውሰድ ነው። ስለዚህ ከዚህ አንጻር ከባለፈው ውይይታችን በኋላ ባለፈው አንድ ማደያ ነግረናችኋል። እሱ የወሰድነው የእርምጃ ጊዜም እየተጠናቀቀ በመሆኑ ወደ ስራ የማስገባት ስራ እየሰራን ነው። ቀሪ 3 ማደያዎች ላይ ግን ረዘም ላለ ወራት ከነዳጅ ትስስር እንዲወጡ አድርገናል ማለት ነው። እንዲወጡ አድርገናል። ወረዳዎችና ዞኖች ክፍለ ከተሞች ናቸው ማደያዎቹ ያሉት እነሱ ጋር ነው። ስለዚህ ይህ እርምጃ በክፍለ ከተማ ደረጃም በከተማ ደረጃም ተጠናክሮ መቀጠል ይኖርበታል የሚል አጭር ሀሳብ ሰጥተን ከዚህ በመነሳት በቀጣይ ብዙ ሰው ያልተረዳው የአቅርቦት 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 ችግር ነው የሚል ነው። ግን መሰረታዊ ችግር እሱ አይደለም። አቅርቦት ላይ ይብዛም ይነስም ባህር ዳርን እንኳ ብንወስድ ባለፉት 5 ቀናት ከ100,000 በላይ እጥረት አለበት የምንለው ያድራል። ጎንደር የጥምቀት ወራት ነው የምታውቁት፣ ከ200 ምናምን ሺህ በላይ ልክ በባህር ዳር ትይዩ በሆነ ሁኔታ ነዳጅ ያድራል። ደሴ ከተማ፣ ደብረ ብርሃን ከተማ፣ ምስራቅ ጎጃም ደብረ ማርቆስ ጭምር ሳይቀር የአቅርቦት ችግር የነበረበት ከተማ መሻሻሎች ታይተዋል ማለት ነው። ነገር ግን ማቅረብ በራሱ መፍትሄ አይደለም። መንግስት ያስቀመጣቸውን የአሰራር ስርዓቶች አክብሮ መሄድ ላይ ሁሉም አካል ርብርብ እና እገዛ ሊያደርግ ያስፈልጋል። ችግሮችም ሲያይ ያለ ምንም ማቅማማት ጥቆማ ሊሰጠን ይገባል የሚል ሀሳብ ለመስጠት ነው።
በውይይቱ የተሳተፉ የነዳጅ ማደያ ባለቤቶች፣ የተሽከርካሪ ማህበራትና የጸጥታ አስከባሪ አካላትም የተለያዩ አስተያየትና ጥያቄዎችን አንስተዋል።
Really አቅርቦት ችግር አለ። እንደው አቶ አደራው ጋር ብዙ ጊዜ እደዋወላለሁ። Order እኛ እናደርጋለን። አንዳንዴ ብራችንም ተይዞ ትዕዛዝ ወር የምንጠብቅበት time አለ። የሆነ ጊዜ አውርቻለሁ አቶ አደራው the last ያዘዝነው ናፍጣ ነበር። ይሄ አሁን ዋጋ ሊጨምር ሲል almost 20 ምናምን ቀን ነው ጅቡቲ ወደ አስራ ምናምን ቀን መኪናው ገብቶ ቆሞ፣ በዛ ላይ አሁን company ዎችም መኪኖችም አቶ በላቸው እንዳለው እየመጡልን አይደለም። Really ደግሞ እኛ በዛ ልክ አትርፈን ነው ወይ 40,000 ብር ለሹፌር እንከፍላለን? ከደብረታ ከጋይንት እዚህ ድረስ ለመግባት 35 36 ሺህ ብር ነው የሚሉን፣ እንልካለን። አሁን የመጣ ያለን አፍጣለን። ትላንት ደውሎ ባያስገቢልኝ እንዲህ ነው የምናወራው። 30 40 ሺህ ብር ለነሱ ተከፍሎ ነው የሚመጣው። መንገዱ ላይ የሚስተካከልበት ስርዓት ከሌለ የአቅርቦት ችግር really አለ። በየማደያው ሽያጭ ሊኖር ይችላል። እውነት ነው። ማደያዎች ተይዘው ነበር። Really የሸጠ ማደያ አለ። እኛ the last ሊጨምር ሲል ነው የገባልን፣ ሽጠነዋል። እናቅ ነበር። ብዙ ሰው መረጃ ነበረው እኮ እንደሚጨምር። ግን 20 ምናምን ቀን መንገድ ላይ የቆየ ቦቲ ገባ። 2-3 ቀን ሲቀረው የምችለውን ያክል ሽጬ reserve ኣችን ይዘን ቁመናል። Totally እንደዚህ አይደረግም የሚባልበት አይነት situation ላይ አይደለም ያለ ነው። ያው ሰውኛ ባህሪያችንም ያስገድደናል እኮ መቼም አይናችን እያየ ይጨምራል ብለን ህዝብ ከጫፍ ጫፍ ተሰልፎ ሲራገፍ እያየ ብዙ የሚዘጋ ሰው ያለ አይመስለኝም። እንትኑ መስተካከል አለበት። የሚሸጥ አለ አለ፣ እውነት ነው። የሚያዝበት አግባብ ተይዞ መቀጣት አለብን። በምናጠፋበት ልክ generally judge መደረግም ብዙ የለብንም። ሁለተኛ ሁሌም ሀሳብ ነው የሚሆነ እንደው ቤንዚን ሲመጣ እንደው በእናንተም በኩል ያው እንደው አሁን even አሁን ይጫናል ልጁ ስላለኝ ራሱ ገና ሀሳብ ሆኖኛል። መጥቶ የሚፈጠረው ትርምስ ሀሳብ ነው የሚሆነኝ እና የሆነ መንገድ መዘርጋት አለበት። ጀሪካ ተብሎ ጀሪካ ሲፈቀድም ከኋላው ደግሞ ሌላ ብዙ ነገር አለው። አሁን እኛ ጀሪካ አትቅዱ ብላችሁናል። እኔ አሁን ገበሬ ምናምን መጥቶ ሳይቀዳለሁ ምንም already ቆሜ ከሆነ ምንም ሊያደርጉ አይችልም ብዬ ነው የማስበው። እናንተ የምትመጡ accept የምታደርጉ ስለሚመስለኝ እንቀዳለን።
በሁሉም ማደያዎች ላይ እየተገኘን ስርጭቱን ለመከታተል ሞክረናል። የሚቀዳ የማይቀዳን ተሽከርካሪም ለመለየት ሞክረናል። ህጋዊ ሆኖ የሚቀዳ መኪና አለ፣ ህጋዊ ሳይሆን የሚቀዳ መኪና አለ። በዝርዝር በሰሌዳ ለይተን አውጥተናል። ከሚመለከታቸው አካላት ጋር በተደጋጋሚ ክልል ቢሮም ሄደናል። መምሪያ ጋርም የተመላለስን አሳውቀናል። ትራንስፖርትም ጋር ገብተናል። ለሶስቱም የባህር ዳር ከተማ ታክሲ ማህበራትም አሳውቀናል ማለት ነው። በዚያ ደረጃ ምን አይነት ለውጥ መጣ የሚለው ዝርዝር ነገሮችን ማቅረብ ፈልጋለሁ። ያልመጡ ነገሮችስ ምንድን ናቸው የሚሉትንም መናገር ፈልጋለሁ። የመጡ ነገሮች ምንድን ናቸው? በዋናነት ከዚህ በፊት ማደያዎች ላይ ድብድቦች ነበሩ። በተለይ መኪና ሰልፍ ላይ መኪና ሲቀዳ 1,000 ብር ወይ 2,000 ብር ከፍሎ ዘሎ ገብቶ መቅዳት ይፈልግ ነበር ሁሉም ተሽከርካሪ። ያን ሙሉ በሙሉ አሁን እኛ ከተቋቋምን በኋላ ስርዓት ተሰልፈ ቅዳ በሚል የባለማደያዎች ቤንዚን ሸጡ የነበሩ መናገር ይችላሉ። እሱን አስቆመነዋል። ነገር ግን እዚሁ ጋር ተያይዞ አብራችሁ የምትይዙልኝ የመታችሁ ጥፋት ምንድናት? የቀዱ ተሽከርካሪዎች መስመር ላይ ሄደው ሰርተዋል ወይ? አልሰሩም። የተቀዳው ነዳጅ የት ነው የገባው? ጠያቂው አካልስ ማን ነው? ማን ችግሩን ማን ይውሰድ? እኛ ቁመን አስቀዳ ነው እገሌ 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 ቀርተዋል ብለን ካሳወቅን ኃላፊነቱን ማን ወስዶ ይቅጣልን በሚል ከኛ ከባህር ዳር ከተማ ከሶስቱም የታክሲ ማህበራት አመራሮች ጋር ተቀምጠን የወረዳ አመራሮች ጋር ሆነን ገምግመን አቅጣጫ አስቀምጠን ተለያይተናል። ዛሬ ከዛ ውጪ ማደያዎች ጋር የገጠመን ችግር አንዳንድ ነገሮች አሉ፣ መጥቀስ እፈልጋለሁ። አንደኛው ከታሪፍ በላይ መሸጥ ፍላጎት አለ፣ 100% አለ። በተጨባጭ አይተናል። ያናገርናቸው ማደያዎች አሉ። እገሌ እገሌ ብዬ መጥራት ስለማልፈልግ ነው። ማልጠራበት ምክንያት ማናጀሮችን ለማናገር ሞክረናል። ትክክል አይደለም፣ ይህ ሞደፊክ ነው። ሞደፊክን የምትቀዱበት ትልቁ ምክንያታችሁ ከታሪፍ ጨምራችሁ ስለምትሸጡት ነው። ስለዚህ ሞደፊክ አታስተናግዱ እያልን ጠይቀናል። ወደፊት በዝርዝር እገሌ እገሌ ብለን መናገር እንችላለን። እኛ እንደ ኮሚቴ ቁጭ አድርገን ገምግመን አስቀምጠን ተፈራርመን አስቀምጠናል። ማደያዎች ዛሬ እገሌ እገሌ ብዬ መናገር አልፈልግም። ከዚህ ጋር ተያይዞ ምንድነው ለምሳሌ አሁን ከዳማስ ምን በለው ባጃጅ ምን በለው ፓራሞተር ምን በለው ሞደፊክ የጫነና normal ሰልባት ይዞ ማደያ ላይ የሚሄድ ተሽከርካሪ ሁለቱ እኩል አይስተናገዱም። ሞደፊክ የጫነው ዘሎ ይገባል። ሁለተኛ ከጀሪካ ጋር ተያይዞ እዚህ ጋር መምሪያዎችም ስለሚመለከት የሚጻፉ ለአርሶ አደር ተብሎ የሚጻፉ ጀሪካዎች አሉ። አምስት የአርሶ አደር ጀሪካ ከገባ ከበስተጀርባው 10 ያልተጻፈለት አርሶ አደር ይገባል። ወይም አርሶ አደር ወይም ነጋዴ ይገባል። ንግድ ጋር ማቅረብ የሚፈልገው ጥያቄ አንድ ቦቲ ምን ያክል ነዳጅ ይዞ እንደሚመጣ ይታወቃል። ያራግፋል። ከተራገፈ በኋላ አንደኛ ከንግዶች ተጽፎ የሚሄድ የጀሪካ ወረቀት አለ። ለምን ያክል አርሶ አደር ምን ያክል ሊትር ተጻፈ፣ በጀሪካ ምን ያክል ተሰራጨ፣ ከዛ በመቀጠል ደግሞ እንደገና ምን ያክል ተሽከርካሪ ተስተናገደ። Average እኔ መናገር ስለምችል total የሆነ ነገር ስላያስኩ ለምሳሌ ኢላ ማደያ ላይ አንድ ቦቲ ተራግፎ 346 መኪና አስተናግደናል። በዝርዝር ሰሌዳ እየመዘገብን በዝርዝር ማለት ነው፣ ፋይሉ ስላለ መስጠት ስለምንችል። በተቃራኒው ደግሞ 70 መኪና ሳይቀዳ አልቋል የሚባልበት ማደያ አለ። እዚህ ጋር እንግዲህ ኢማጂኔሽኑ እናንተ ውሰዱ እና ቦቲዎቹ 10 ሺህ እና 45 ሺህ ሊትር የሚይዝ የተለያየ ቦቲ አለ ወይ? ይህንን በስርዓት መያዝ መቻል አለበት። ንግዶችም ለ100 ገበሬ ተጽፎ ከሆነ ምን ያክል ሊትር ለገበሬ ተጽፎለታል፣ ለተሽከርካሪ ምን ያክል ተስተናገደ፣ በመካከል ያለው ልዩነት ሁሉም ሰው የራስ የራሱን ኃላፊነቱን ይውሰድ።
በባለፈው የመጀመሪያው ግንኙነታችን ጊዜ በርካታ ጉዳዮች ተነስተው ነበር። እውነት ለመናገር በተለይ ከኛ ተቋም አኳያ የጸጥታ ኃይሉ በነዳጅ ስርጭቱ ላይ ራሱን የቻለ ችግር አበባሽ ነው የሚለውን ነገር በባለፈው detail ገምግመናል። እውነት ለመናገር በዛሬው ውይይታችን ያው ያ ነገር ሰፍቶ አልታየም፣ አልተነሳም። የሚያመላክተው ምንድን ነው? በባለፈው የገመገምነው በትክክልም ችግር ሆኖ ማስተካከያ የተወሰደበት መሆኑን የሚያሳይ ነገር ስላለ ለውጥ እንዳለ እኛም በየጊዜው የምናያቸው የተገመገመ ጉዳይ ነው። የባለፈው የተነሳው ነገር እውነትም ተገቢ ነው የሚል ሀሳብ ነው የምሰጠው። ከመምጣቴ በፊት መረጃ ተለዋውጠናል። በተለይ የባለፈው ችግር ምን ላይ ነው የሚለውን ነገር እንደ ተቋም የጋራ ተደርጓል። አሁን ባለው ሁኔታ እንግዲህ እኛም ባለን ክትትል የትኛውም የጸጥታ ኃይል በዚህ ችግር እጁን አስገብቶ ቢገኝ ያው እርምጃም ማስተካከያም እንደሚወሰድ ለየአካባቢው ላሉ ጣቢያ ኃላፊዎች በተሰጠው direction መሰረት አሁን ባለበት ሁኔታ እጁን አስገብቶ የሚገኝ የጸጥታ ኃይል የለም። ምናልባት የከፋ ነገር ሲኖር ስራ ለመስራት ካልሆነ በስተቀር ከዚያ ውጭ በህገ ወጥ መንገድ ነዳጅ እንዲሸጥ ተባባሪ እንዲሆን ሆኖ ከተገኘ እርምጃዎች ይወሰዳሉ ነው። በዚያ ልክ ተስተካክሏል። አሁንም ምንድነው ያለው ችግር? ህገወጥ ነገሩ አሁንም አለ የሚለው ነገር ግን መወሰድ መቻል አለበት። ለአብነት አምስተኛ ጣቢያ ወይም አፄ ቴዎድሮስ ክፍለ ከተማ በርካታ ነዳጅ ተይዟል። በርካታ ቤንዚን ተይዟል። በእኛ የጸጥታ ኃይል እጅግ ብዙ ሃይላንድ ተይዟል። በተመሳሳይ በትላልቅ ጀሪካዎችም ተይዟል። ስለዚህ ምንጩ የት ነው የሚለውን ነገር አሁንም ራሳችን መፈተሽ አለብን። ቅድም እንደተባለው እኔ ይሄ ውል በሃይላንድ የሚመጣ ምንጩ ከባህር ዳር ውጭ ነው ብዬ አላምንም። የሆነ ማደያ ላይ ነው አሁንም። ይሄ ደግሞ ምናልባት ካሉት ማደያዎች ይሄ ችግር ያለው ውስን ማደያዎች ላይ ሊሆን ይችላል። ስለዚህ የመጀመሪያው ነገር ንጹሆችን ማደያ የሚያስወቅስ ማደያ ካለ እርስ በርሳችን እንትን ማድረግ አለብን፣ ማስቆም መተጋገል አለብን። ችግር ያለበትን ማደያ እንዲያስወቅሰን የሆነ ስም እንዲያሰጠን መፍቀድ ያለብን አይመስለኝም። ስለዚህ አሁንም ችግር አለ የሚለውን ነገር በደንብ መወሰድ መቻል አለበት። በተለይ በተለይ ከከተማ ወጣ ወጣ ያሉ ማደያዎች ላይ እንደዚህ አይነት ችግሮች አሉ። የመጀመሪያው ነገር የጸጥታ ኃይሉ ከዚህ ራሱ ከህገወጥ ድርጊት ራሱን ነጻ አድርጎ ህገወጦችን በመቆጣጠር በኩል ስራዎች እየተሰሩ እንደሆነ መታሰብ መቻል አለበት የሚል ነገር ነው ያለኝ። ሌላው ነገር የተፈለገው ተሽከርካሪ ነዳጅ ወይም ቤንዚን ቀርቶ ለተፈለገው አገልግሎት ማዋል መቻል አለበት። ለምሳሌ ባጃጅ ከተማ ላይ የሚቀዳ ህጋዊ ባጃጅ መሆን መቻል አለበት። ህጋዊም ስንል ያው እንግዲህ ህጋዊነቱን ሊያረጋግጥ የሚችል ባርኮድ የለጠፉ ባጃጆች አሉ። ከዚያ ውጭ ያሉ ባጃጆች ሲቀዱ ከተገኙ አንደኛ እኛ የምንፈልጋቸው ባጃጆች ናቸው። በህገወጥ መንገድ የጸጥታ ኃይሉን አየኝ አላየኝ ብሎ እየተሽሎከለከ የሚንቀሳቀስ ባጃጅ ነው። ስለዚህ እሱን ባጃጅ ስታገኙ ለጸጥታ ኃይሉ መረጃ መስጠት ተገቢ ነው። ምክንያቱም መቆጣጠር መቻል አለብን በከተማችን በህገወጥ መንገድ የሚንቀሳቀሱ ባጃጆች ስለሆኑ። ሁለተኛው ነገር የሚቀዱት ባጃጅ ለህጋዊ ስምሪት አይጠቀሙበት። ወስዶ የሆነ ቦታ ያራግፈዋል። ለ black አገልግሎት ነው የሚጠቀምበት፣ ለህገወጥ ተግባር ነው የሚጠቀምበት። ምክንያቱም በግልጽ በህጋዊ መንገድ ስምሪት ተሰጥቶት የሚንቀሳቀስ ባጃጅ ስላልሆነ፣ ስለዚህ ለ black ም አንደኛው ምንጭ እሱ ስለሆነ ይህንን ጉዳይ ከማደያ ማስወጣት መቻል አለብን። የሚቀዳ ከሆነ ፈቅደንለት አውቀንለት ተባባሪ ሆነን ነው ማለት ነው እየቀዳ ያለው። ስለዚህ ከዚህ ድርጊት ራሳችን ማድረግ አለብን፣ ግንዛቤ ኑሮን ከነዳጅ ማደያ ማስወጣት መቻል አለብን የሚል ነገር አለ። ከድጋፍ አኳያ አይደለም፣ ድጋፍ እኛ ባለቤቶች ነን። በዚህ ዙሪያ ችግር ያለባቸው ተሽከርካሪዎች ካሉ ትራንስፖርትም አለ፣ ከስምሪትም ያግዳሉ። እኛም በቆመበት ከስምሪት መውጣት እርምጃም ስለሚያስወስድ የተጠናከረ እርምጃ እንወስዳለን። ዞሮ ዞሮ ተቀራርበን እና ተቀናጅተን ከሰራን ችግሩን ለመፍታት ቀላል ነው የሚል ነገር ነው ያለኝ። አመሰግናለሁ።
እንግዲህ ዛሬ እየገመገምን ያለነው አንድ ወር ሳይሞላ ነው። እንግዲህ ለዚህ ምን ያክል ትኩረት እንደተሰጠው ማደያ ኃላፊዎች፣ ስራ አስኪያጆች፣ ባለቤቶች እዚህ ስላላችሁ መውሰድ አለባችሁ። ከዚህ አንጻር ከንግድና ገበያ ልማት ተቋም አኳያ አሁንም ባለፈው ከነበረው የቁጥጥርና የክትትል ማነስ ጋር ተያይዞ የተገመገመው ሁኔታ መሻሻሎች ቢኖሩም አሁንም እስከ መጨረሻው ተቆራርጦ የመሄድ ላይ ውስንነቶች ስላሉ አሁንም እሱ ላይ ይዞ መስራት ያስፈልጋል።
ባለፈው ከገመገምነው ግን አሁን መሻሻሎች አሉ። የተመደቡ ልጆችም እዚያው ሆነው ውለው ተቆራኝተው የመስራት ሁኔታዎች አሉ። ግን እስከ መጨረሻ የሚቀር ነገር ስላለ አሁንም እንደ ንግድና ገበያ ልማት መምሪያ ወስደን የምናስተካክለው ይሆናል። ቅንጅታዊ አሰራሮችንም ማስቀጠል ያስፈልጋል። ስለዚህ ቅድም ባለማደያዎችም ያነሷቸው አንዳንድ ችግሮችን ክልሉም ከተማ አስተዳደሩም ተባብሮ የሚያስተካክላቸው ነገሮች እንዳሉ ቢሆንም እንደ ንግድ ተቋም ግን አቅርቦቱ ላይ ሳይሆን ስርጭቱ ላይ ችግር አለ የሚለውን ወስደን ብንሰራ ብንረባረብ ይሻላል የሚል ነው ያለኝ። ከማደያ አካባቢ አሁን ባለፈው ከገመገምነው መሻሻሎች አሉ። በተለይ አርሶ አደሮችን አናይም፣ በቃ አይምጡብን የሚል mentality ነበር አብዛኞቹ ማደያዎች ላይ። አሁን ግን እሱ ተስተካክሏል። Totally ተስተካክሏል። አርሶ አደሩን በቅድሚያ እያስተናገዱ እንዳሉ ማየት ይቻላል። የተሻለ ነገር አለ። እዚህ ላይ አሁንም መስተካከል ያለበት አርሶ አደሩ ሲገባ አብሮ ተከትለው የሚገቡ ህገወጥ ጀሪካኖች ግን አሉ። አሁንም እንከታተላለን፣ እንቆጣጠራለን፣ የተያዙም ስላሉ ማለት ነው። ስለዚህ እሱ ላይ ማስተካከል ነው የሚሻለን እና ባለፈው ከነበረው በብዙ መንገድ ብንስተካከልም አሁንም ችግሮች አሉ። በተለይ ስራ አስኪያጆች በብዙ ነገር ስለምትባዝኑ ቀጂዎቻችሁ ወይም ማሽን ላይ የሚሰሩ cashier ኦች እጅግ አስቸጋሪ ናቸው። እነሱ ላይ ክትትል፣ ቁጥጥር ማድረግ ያስፈልጋቸዋል። ምናያቸውም ስላሉ እኔ መስክ ላይ ብሆንም check አደርጋለሁ ሁሌም። ስለዚህ check ስለማደርግ እዚያ ላይ አሁንም ችግሮቹ አሉ። ይህን ችግር ለመፍታት ቅድም እንደተባለው ኤሌክትሮኒክስ ዘዴ መጠቀም ነው። ግብይቱ ላይም ችግር አለ። Cash በ cash የሚሸጥ አሁንም አለ። በቴሌብር ግብይት ቀርቷል ማለት ይቻላል። እሱ ላይ አሁን መስተካከል አለበት። በተገቢው መንገድ የሚሰራ ዳማስ አለ። ነገር ግን እየወሰደ እየሸጠ ደግሞ ቁሞ የሚውል፣ ከአንድ ማደያ ወደ ሌላ ማደያ ሲሽከረከር የሚውል አለ። እሱ ብቻ አይደለም፣ ከትራንስፖርት ውጭ የሆኑትም የሚቀዱ አሉ። እነሱም በተገቢው መንገድ ከትራንስፖርት ጽሕፈት ቤት ቁጥጥርና ክትትል ማድረግ አለ። እስኪ አሁን 350 ዳማስ አለ ይባላል የህዝብ ትራንስፖርት ባህር ዳር ላይ። የትኛውን ቦታ ነው የሸፈነው? የት ነው ያሉት? አሳዩን እስኪ ብለን ብዙ ጊዜ እንነጋገራለን። ግን የለም፣ የሚሸፍን ብዙ አይደለም፣ የተወሰነው ነው በቃ win win የሚል እንጂ ስራ ላይ አይደለም ያሉት። ስለዚህ ትራንስፖርት ጽሕፈት ቤት እነዚህ ላይ አሁን የሚወስደው እርምጃ አጠናክሮ ካልሄደ እጅግ አስቸጋሪ ሁኔታ ላይ ነው ያለ ነው። ስምሪት ውስጥ ነው ያሉ ወይ ከስምሪት ውጭ ያሉ በጣም ችግር አለ።
የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፈንታው ፈጠነና የባህር ዳር ከተማ አስተዳደር ምክትል ከንቲባ አስሜ ብርሌ ከውይይቱ ተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያዎችን ሰጥተዋል።
ከአቅርቦት ጋር በተያያዘም እናንተ የምትረዱበትንና አሁን እኛ የምንለውን በኋላ የምመጣበት ሆኖ ከአቅርቦትም ጋር አሁን ክልሉ ካለው ነፃ የሰዎች ዝውውር፣ የተሽከርካሪ ዝውውር እና የኢኮኖሚ እንቅስቃሴ አኳያ ሲታይ በቂ የሆነ ነዳጅ ነው እየቀረበ ያለው። ባለፈው ውይይት በኋላ ከአቅርቦትም መሻሻልም ጋር የጸጥታ መዋቅሩ ትክክለኛ አጋዥ ሆኖ ከመምጣት የነበሩ ብልሽት አሰራሮችን ከማስተካከል ጋር ተያይዘው ያሉትን ጥሩ እርምጃዎች ናቸው። አሁን ደግሞ ብዙ አዳዲስ ነገሮች ከተሽከርካሪ ማህበር ጋር የተያያዘው ከትራንስፖርትና ሎጂስቲክስ ጋር ያነሳችሁት ነገሮች ጥሩ ናቸው። እነዚህ መቀጠል መቻል አለባቸው። የሚጎላቸው ነገር በደንብ ተገምግሞ በተለይ ተሽከርካሪ ጋር የሚታይ የወሰደውን ነዳጅ ለሕዝብ አገልግሎት ካላዋለው፣ ከተማ ውስጥ ላለ እንቅስቃሴ ካላዋለው ለምን ዓላማ ይወስደዋል? ስለዚህ እኛ እንዲያውም በተደጋጋሚ የሚያንገራግሩ እና record ያለባቸው ካሉ ተለይተው ይሰጡን። ይሄ የወንዝ ውሃ አይደለም እየተቀዳ የሚሰጠው ማለት ነው። ይቆማል፣ ሙሉ በሙሉ መቆም አለበት። ተለይተው ለሚመለከተው የጸጥታ መዋቅርም ለማደያዎችም ለመምሪያውም ይሰጣል። የትም አይቀዳትም እዚህ ከተማ ላይ ማለት ነው። ይህ ቁርጠኝነት ነው የሚጠይቀው። ሌላ ምንም የሚጠይቀው ነገር የለም። ክትትል፣ የቅርብ ድጋፍ ነው የሚጠይቀው እና እሱ ጋር ያለውን ነገር በጀመራችሁት አግባብ የሚጎለውን አሟልቶ መሄድ ያስፈልጋል። እኔ እንደውም ትራንስፖርትና ሎጂስቲክስ እስከምን መሄድ አለበት ብዬ ነው የማስበው። ፋብሪካ ከሰራላቸው ሳልቫቲዮ ውጭ Modify ያሰሩ ተሽከርካሪዎች እርምጃ ለምን አይወስድም? ይውሰድ። መውሰድ ማንም ሊወስድ አይችልም። ከጸጥታ መዋቅር ጋር ተቀናጅቶ ይውሰድ። ሁሉም ነዳጅ ማደያ የተቀመጠውን የሽያጭ ስርዓት አክብሮ ቢሰራ ነዳጅ ለማግኘት አንዱ precondition የተቀመጠውን የሽያጭ ስርዓት መከተል ነው። በቴሌብር ምን ያክል ሸጥህ፣ በሲቢኢ ብር ምን ያክል ሸጥህ፣ ከዛ ውጭ ደግሞ ለመንግስት ተሽከርካሪዎች በኩፖን በኋላ ጥያቄ ሽዳ ደሰዋለሁ ምን ያክል ሸጥህ፣ ይህ ተደምሮ ምን ያክል ህጋዊነትን የተከተለ አሰራር ነው ያ ማደያ የሚሰራው። ስለዚህ ያ ማደያ ነዳጅ ለማግኘት አንዱ precondition ነው። ይህ በደንብ መታወቅ አለበት። አሁን ክልላችን ላይ ህግ ስለሌለ ብቻ ሳይሆን ህግ ሲኖር የመጀመሪያው ወዳቂ የምትሆነው እናንተ ናችሁ በዚህ ውድድር።
ይሄን ያክል ጊዜ ቁጭ ብለን እንወያየው፣ ይሄን ያክል ሰዓት እየፈጀን ያለ ነው። ሁላችንም በዚህ ሰዓት ብዙ ሌሎች ስራዎች ሊኖሩን ይችላሉ። ግን ይሄ በጣም ቁልፍ ጉዳይ ስለሆነ ነው። ቁልፍ ጉዳይ ስለሆነ ነው። የከተማችን ኢኮኖሚያዊ ጉዳዮች፣ ማህበራዊ እንቅስቃሴዎች፣ አጠቃላይ ነባራዊ ሁኔታውን ከተማን ከተማ የሚያሰኘው ከትራንስፖርት ጋር ተያይዞ ያለ ጉዳይ ነው። ከተሞች ዛሬ በትራንስፖርት ፍጥነት ነው የሚወዳደሩት። አንድ ሰው ከቤቱ ወጥቶ ገበያ ላይ በስንት ደቂቃ ገብቶ በስንት ደቂቃ ወደ ቦታው ይመለሳል ነው ወይም ወደ ቤቱ ይመለሳል ነው። የንግድ እንቅስቃሴ ከሆነ ቦታ ተነስቶ በስንት ጊዜ እቃው ይደርሳል፣ ለሚፈለገው ዓላማና የሽያጭ ወቅት ደርሷል ወይ? ማህበራዊ መስተጋብሩም እንደዛው። ይሄንን ሁሉ ነገር ደግሞ የሚያሳልጠው ኢኮኖሚውንም እንዲፈጥን የሚያደርገው ማህበራዊ መስተጋብሩም እንዲፈጥን የሚያደርገውና አጠቃላይ ከተማውን የመዘመን ነባራዊ ሁኔታ ሊቀይረው የሚችለውን ትራንስፖርት ደግሞ በዋናነት አሁን ባለው ነባራዊ ሁኔታ፣ ወደፊት ወደ ኤሌክትሪክ ሊቀየር ይችላል። አሁን ባለው ነባራዊ ሁኔታ ነዳጅና ነዳጅ ነው፣ ምንም ጥርጥር የለውም። ዘንድ ይሄ ዋናው የደም ስር ነው። ትራንስፖርት የደም ስር ነው ይባላል። በጣም የደም ስር ነው የሚባልበት ኢኮኖሚውን ዋናው የሰው ልጅ እንዲንቀሳቀስ የሚያደርገውና አጠቃላይ እንቅስቃሴው እንትን የሚያደርገው የደም ስር እንቅስቃሴዎች ናቸው። እሱ የጤና መታወክ ችግር ከገጠመው normally ሙሉ ሰውነት ሽባ ነው የሚሆነው። Just ትራንስፖርትም እንደዛው ነው። ትራንስፖርት የኢኮኖሚው የደም ስር ነው። የማህበራዊ ጉዳዩም የደም ስር ነው። በአጠቃላይ የሰው ልጆች መስተጋብር የደም ስር ነው። ይሄን ትራንስፖርት የሚያንቀሳቅሰው ደግሞ አሁን ባለው ነባራዊ ሁኔታ ነዳጅ ነው። ስለዚህ ይህንን የነዳጅ አቅርቦት ስርጭትና አጠቃላይ አላስፈላጊ ነገርን መፍታት ካልቻልን ከተማው ከሚያስበው የኢኮኖሚ እድገት ሊደርስ አይችልም። ማህበረሰቡ እንደፈለገ ተንቀሳቅሶ ሊሰራ አይችልም። ስለዚህ ይሄ ወሳኝ ጉዳይ ስለሆነ ነው እንደዚህ ጊዜ እየፈጀን እየተነጋገርን ያለ ነው። ስለዚህ ለተግባራዊነቱ ደግሞ ሁላችንም ጥረት ማድረግ መቻል አለብን የሚለውን ነገር እንድንይዝ ነው። ከዛ ቀጥሎ ግን በባለፈው ከተወያየንባቸው ጉዳዮች ምን መሻሻል መጡ የሚለውን ቅድም ሌሎችም ቆጥረዋቸዋል። የመጀመሪያው በጣም በባለፈው ወር almost ከ20 ምናምን ቀን በፊት ስንነጋገር መሰረታዊ ችግር ሆኖ የነበረው ከጸጥታ መዋቅሩ ጋር ያለው ነው። ህግ የሚያስከብረው አካል ህገወጥነትን ዝም ብሎ የሚያይ ከሆነ፣ ህገወጥነትን የሚጋራ ከሆነ፣ ዝም ብሎ ማየት አንድ ነው፣ መጋራት ደግሞ በጣም ያየ ነው በተግባር ማለት ነው። በአስተሳሰብ አይደለም፣ በተግባር መጋራት። ስለዚህ ይሄ በመሰረታዊነት ችግር ሊሆን ይችላል ብለን ነበር የገመገምነው። እውነት ለመናገር ያኔም ኮማንደር በደንብ ነው ቃል ገብቶ የሄደው ኮማንደር ዋለልኝ የነበረው እናስተካክላለን፣ ይሄንን በአጭር ጊዜ ገምግመን እናስተካክላለን በሚል ነበር መግባባት የደረስነው። በጣም ዛሬ ማደያዎቹም የትራንስፖርት ማህበራትም ሌሎችም ተቋማት ንግድ ተቋምም በዚህ ጉዳይ ላይ መግባባት ላይ ደርሰናል። ጥሩ መሻሻል አለ። ይሄ አሁንም ቢሆን ተጠናክሮ መቀጠል መቻል አለበት። አንዳንድ የሚታዩ ግድፈቶችም ካሉ ደግሞ አርሞ ከግድፈት የጸዳ ልክ ነው። ጸጥታ መዋቅሩ በዋናነት የህገወጥነትን ከህገወጥ እሱን ካወጣ ምንም ጥርጥር የለውም ህገወጥን ለመከላከል ምንም ጥርጥር። አንድ ሰው ባይዞ በጣም ችግር የሚሆነው ራሱ ህገወጥነት ውስጥ ሲገባ ነው።
ዛሬ ያነሳችሁት በጣም ክትትልና ድጋፋችሁ ተጠናክሮ መቀጠል መቻል አለበት። ጥሩ ነገር ነው ያየነው፣ መከታተል አለባችሁ። የቀዳውን ነዳጅ ለአገልግሎት እያዋለው ነው ወይ ነው። That's በቃ የመጨረሻዋ point እሷ ናት እኮ። ከጅቡቲ ጀምሮ ተጓጉዞ መጥቶ ባህር ዳር ላይ ማደያ ላይ ደርሶ ከማደያ ወደ ሳልቫቲዮ ከገባ በኋላ አገልግሎት ሰጠ አልሰጠም ነው እኮ ዋናዋ መጨረሻ እኮ የውጤቷ እሷ ላይ ነው። ለህብረተሰቡ አገልግሎት ሰጥቷል አልሰጠም ነው እኮ። ሌላው የህገወጥ ምንጭ ማደያዎች ናችሁ የሚለውን እያመማችሁም ቢሆን ውሰዱ። እኔ ምንም በዚህ ላይ ምንም ዝም ብላችሁ ከሌላ አካባቢ ይመጣል ምናምን የሚለው ይመጣል፣ ግን ስፋቱ ምን ያክል ነው ካልነ ከፍተኛ percent ያለው ነዳጅ ግን ለህገወጥ የሚውለው ከኛ ማደያ የሚወጣ ነው። ይሄን አሟችሁ ነው መውሰድ ያለባችሁ። በቃ ባህር ዳር ላይ በየኮንቲነሩ በየመንገዱ በሃይላንድ የሚሸጥ ቤንዚን ናፍጣ አይደለም ቤንዚን መነሻው የኛ ማደያዎች ናችሁ፣ ህገወጥ ማደያዎች ብለን አሞን መውሰድ ነው ያለብን። ንግድ፣ ፖሊስ፣ ትራንስፖርትና ግብርና መምሪያ እና ማደያዎች፣ ትራንስፖርት ማህበራት በጣም በዚህ ደረጃ ተቀናጅተው መስራት ያስፈልጋል። ይሄ ደግሞ ሚና ሚና አላችሁ። የሚና መደበላለቅ ሳታመጡ ሚና ሚና ኃላፊነታችሁን በመወጣት ተመካክሮ በመስራት ችግር በመቅረፍ የቀጣይ አቅጣጫ በማሳየትና በተነጋገርነው መሰረት ለውጥ ማምጣት ነው። ሌላ ሊሆን አይችልም። በተነጋገርነው መሰረት ለውጥ ማምጣት፣ ማን ለውጥ አመጣ፣ ማን ከችግሩ አልወጣም የሚለውን ነገር እየተነጋገሩ ባጭር ባጭር መፍታት ያስፈልጋል። ንግድ ግን የአንበሳውን ድርሻ መውሰድ አለበት። ቅድም ፈንታውንም አንስቶታል። የአንበሳውን ድርሻ መውሰድ መቻል አለበት። በቃ የንግድ ስርዓቱን የማዘመን፣ የንግድ ስርዓቱን ግብይቱን ማስተካከል፣ ህገወጥነትን መቆጣጠር ለማንም ሊሰጥ አይችልም። የንግድ ተቋም ስራ ነው። የዚህን ግን ህግን የማስከበር ሚና በሚደረግበት ጊዜ ኃይል ሲያስፈልግ ፖሊስ ይገባል ማለት ነው። ይሄ ተዋናኝ የሚባሉ ተጠቃሚ የሚባሉት ደግሞ ላይ ያለ ችግርና communication barrier ካለ ደግሞ ትራንስፖርት ይገባል ማለት ነው። ማህበራት ይገባሉ ማለት ነው። ዋናው agent ኡ አሰራጭልኝ ተብሎ የተሰጠው agent ችግር ሲፈጥር ማደያን ሳብ አድርጎ ገምግሞ ማስተካከል። ስለዚህ ዋናው mediator ንግድ ነው። ዋናው አሳላጭ ንግድ ነው። ስለዚህ ንግድ ጠንከር ማለት አለበት። የክፍለ ከተማ ንግድ አመራሮች፣ ባለሙያዎች ጠንከር ማለት አለባቸው። መምሪያው ጠንከር ማለት አለበት። በዚህ ልክ ደግሞ እንደ ከንቲባ ደግሞ እኛ ከንቲባ ጽሕፈት ቤቱም ከንቲባ አጠቃላይ አስተባባሪ ኮሚቴውም ደግሞ ይሄን ለመደገፍ ዝግጁ ነው። እውነት ለመናገር ከዚህ በላይ ሌላ ስራ የለም ብለን የያዝነው ነው፣ ቅድም ባልኩት መንገድ ማለት ነው። ለዚህ ከተማ ኢኮኖሚያዊ፣ ማህበራዊ ነገሮች መሳለጥ ደግሞ መሰረታዊ ጉዳዩ ነዳጅ እየሆነ እየመጣ ስለሆነ ይህንን መምራት የግዳችን ስለሆነ ተባብረን ተቀናጅተን እንስራ። ነገር ግን ከመወቃቀስ ከባለፈው መወቃቀስ ዛሬ መድረኩ ራሱ ኩል አድርጓል። ለምን ትንሽ ሰርተን ስለመጣን ነው። ቀጣይ ደግሞ ከዚህ በላይ የተሻለ ስራ ሰርተን ወደ ማንወቃቀስበት ደረጃ ደግሞ እንድንገባ እመኛለሁ።